Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
وأن يثبتنا على دينه وعلى توحيده وعلى هدي نبيه محمد صلى الله عليه وسلم حتى نلقاه إن شاء الله። አላህ ስብሓነሁ ወተዓላ ፍቃድ የሆነ እንደሆን እንግዲህ እኔ ስለ ረመዳን ሳይሆን ያው ስለ ረመዳን ከተለያየ ቦታ የተለያየ ሙሐደራዎችን እናዳምጣለን። ግን ሶስቱ ጸጋዎች የሚል ነው የዛሬው አርስታችን። እነዚህ ሶስቱ ጸጋዎች ምንድን ናቸው የሚለውን ኢንሻአላህ ወደ ሙሐደራው ስንገባ የምናየው ይሆናል። አላህ ስብሓነሁ ወተዓላ በእኛ ላይ የዋላቸው ጸጋዎች ቆጥረናቸው አንዘልቅም። ነገር ግን ብዙ ጊዜ እኛ የሰው ልጆች አላህ የዋለልን ጸጋዎች ጸጋ አይመስለንም። ብዙ ጊዜ የሰው ልጆች ስንባል አላህን የምናውቀው በመልካ ያኒ በመጥፎ ወይንም ችግር በደረሰብን ሰዓት ብቻ ነው። የሰው ልጅ ያያችሁት እንደውም ባህሪው ወደ መስጂድ የሚሮጠው፣ ዱዓ የሚያበዛው የሆኑ ነገሮች ሲወሳሰቡበትና ችግሮች ሲገጥሙት መሸሻውን ወደ አላህ ስብሓነሁ ወተዓላ ቤት ያደርጋል። ነገር ግን የጠየቀውንና ወይንም ከጠየቀው በላይ አላህ ስብሓነሁ ወተዓላ ሲሰጠው ደግሞ አላህ ረሕመቱን ያደረገለት ሰው ካልሆነ በስተቀር ከመስጂድ ይርቃል። ይህን ባህሪያችን አላህ በሱረቱል ፉሲለት ላይ በደንብ አድርጎ ተናግሮታል። ብዙ ጊዜ ስብሓንላህ የቁርአን ማዕናውን ስለማናውቅ ወይንም ደግሞ ተፍሲር የሚባለውን ነገር ጠንቅቀን ስላልተማርን እንጂ ቁርአን የራሳችን የህይወታችን ክፍል አድርገን ብንይዘው፣ ቁርአናዊ አስተምረን በህይወታችን ላይ በምንችል ያክል ብናንጸባርቀውና መመለሻችንን ሁላ አላህ ስብሓነሁ ወተዓላ ኪታብን ብናረገው ኖሮ ለእያንዳንዱ ችግራችን መፍትሄያችን እናገኝ ነበር። አላህ ምን ይላል? ወኢዛ አንዓምና ዐለ ልኢንሳኒ አዕረድ ወነአ ቢጃኒቢህ ወኢዛ መሰሁ ሸሩ ፈዙ ዱዓኢን ዐሪድ ይላል አላህ። ስብሓንላህ፣ ይህ የኛ ባህሪ ነው። ወኢዛ አንዓምና ዐለ ልኢንሳን፣ የሰው ልጆች ላይ ማለት ነው ጸጋችንን በዋልንበት ሰዓት አዕረደ ወነአ ቢጃኒቢህ፣ ለእኛ ጀርባችንን በመስጠት ከእኛ ይሸሻል ይላል አላህ። የፈለገውን አግኝቷላ። ወኢዛ መሰሁ ሸሩ፣ እሱም አይፈልገው በተቃራኒ መጥፎ ነገር የነካው ጊዜ ደግሞ ፈዙ ዱዓኢን ዐሪድ፣ የብዙ ዱዓዎች ባለቤት ነው ይላል። እጁን ማለት ነው ወደኛ አንስቶ ከመለመን አይቆጠብም። የእኛም በር ከማንኳኳት አይሰለችም። ወደኛ ከመመለስ ማለት ነው አንዳችንም ደቂቃ አበላሽም ይላል አላህ። ግን እኛ የሰጠነውን ያሰፋንለት ያመቻቸንለት የሆነ እንደሆን ደግሞ ጀርባውን ይሰጣን ያለ አላህ ስብሓነሁ ወተዓላ። ይህን ለማለት የፈለኩት ብዙ ጊዜ አላህ የሰጠንን ኒዕማ እንደ ኒዕማ እናውቀውም። ለዛም ነው አላህ ስብሓነሁ ወተዓላ ሱረቱል ኢብራሂም ላይ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ወኢነ ልኢንሳነ ለዘሉሙን ከፋር። ይህም የኛ ባህሪ ነው። አላህ ምን ይላል? በእኛ እናንተ ላይ የዋልነውን ጸጋ ልቁጠር ብላችሁ ብትነሱ ቆጥራችሁ አትዘልቁትም ይላል። إن الإنسان لظلوم كفار። إن الإنسان የሰው ልጆቹ ላይ ለአላህ ስብሓነሁ ወተዓላ ኢንሳን የሚለውን ዑለማዎች በካፊርም የፈሰሩ አሉ። አይ አይደለም ሁሉንም የሰው ልጆችንም ያጠቃልላል ያሉ አሉ። ሁሉንም ያጠቃልላል አያው። إن الإنسان የሰው ልጅ ለዘሉሙን ራሱን በጣም በዳይ ነው ይላል። በምን በማድረግ እኛ የሰጠነውን ጸጋ አውቆ ጸጋ መሆኑን ሳያመሰግን በመቅረቱ ራሱን በዳይ ነው ይላል አላህ።
كفار በጣምም ካጅ ነው ይላል አላህ ማለት ነው ስለኛ ባህሪ በሚናገርበት ሰዓት። ስለዚህ እኽዋኔ፣ አላህ ለእኛ የዋለው ጸጋ ወላሂ አንድ ሁለት ተብሎ የሚዘለቅ አይደለም። ልክ ማለት ነው ችግር ጊዜ እንደምናውቀው ሁላ አላህ ማለት ነው ከችግር ጊዜ ከችግር አውጥቶ መልካሙንም በሰጠን ሰዓት ልናውቀው ግድ ይላል። ነቢ ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚና ሌሎች ማለት ነው በዘገቡት ሐዲስ ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? ተዓረፍ ኢለላሂ ፈረኻ የዕሪፉከ ፊ ሽዳ። ተዓረፍ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ ታወቅ። ወተቀረብ ኢለላሂ ቢጣዓቲሂ ወቢሹክሪ ኒዓሚህ፣ ወደ አላህ ማለት ነው ተጠጋ። የአላህ አንተን ያዘዘህን በመታዘዝ፣ አላህ ያደረገልህን ነገር ማለት ነው አድርጎልኛል ብለህ በማመስገን። የዕሪፉከ ፊ ሽዳ፣ አንተ የሆነ ጊዜ ማታስቦ ችግር ውስጥ በገባህ ሰዓት አላህ ያውቅሃልና። ኸይር ኸይር ጊዜ እንሸሻለን፣ መልካም መልካም ጊዜ ደግሞ የአላህን ስብሓነሁ ወተዓላ በር እናጣብበዋለን። የአላህ በር የሚጣበብ አይደለም። እና ሐታ የምንለምነው ዱዓ እኮ ተቀባይነት የሚያገኘው ነቢ ዓለይሂ ሰላቱ ወሰላም እንዳሉት ኢማሙ ትርሚዚ፣ ኢማሙ ሓኪም ከአቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ መን ሰረሁ አን የስተጂበ አላሁ ዱዓአህ፣ አላህ ማለት ነው እሱ የሚለምነውን ዱዓ አላህ እንዲቀበለው ማለት ነው ያስደሰተው ሰው፣ የሚፈልግ ሰው ፊ ዐንደ ሸዳኢድ ወልኩረብ፣ በችግሮችና በመከራዎች ጊዜ አላህ ማለት ነው ዱዓውን እንዲቀበለው የሚከጅልና የሚያስደስተው ሰው ፈልዩክሲር ዱዓአ ፊ ረኻ፣ አላህ ሁሉንም ነገር ባመቻቸውለት ጊዜ ማለት ነው ዱዓን ያብዛሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ከአላህ ጋር ያለን ግንኙነት ምንጊዜም በመልካሙም በመጥፎም ጊዜ አንድ አይነት መሆን አለበት። እና ኢንሻአላሁ ተዓላ ወደ ሙሐደራችን በምንገባበት ሰዓት ሶስቱ ጸጋዎች ምንድን ናቸው? የመጀመሪያው ኒዕመተል ኢስላም ነው። ብዙ ጊዜ ጠዋት በምንነሳበት ሰዓት ምን አዲስ አለ? አንዳንዴ ሰዎች ሲገናኙ ጠዋት ወይንም የሆነ ሰዓት ምን አዲስ አለ እንባባላለን አይደል? ሲነጋ ምንም የለም እንላለን። ወደ ራሳችን መልሰን ራሳችንን ብንጠይቀው ምንም የለም ከማለታችን በፊት አዎ አለ የሚለው ነገር ይቀድም ነበረ። አንድ ሰው በሚነሳ ያኒ ሱብሓነላህ ተኝቶ በሚነሳበት ሰዓት በኩፍር ዓለም ማለት ነው ሳነጋ ቀርቶ በእስልምና መነሳቱ ከምንም በላይ ጸጋ ነው አይደለ እንዴ? ስንት ናቸው ሱብሓነላህ እኛ አላህ የሰጠንን እምነት እስልምናን ዶክተር ሆነው ኢንጂነር ሆነው የዚች ማለት ነው ዓለማዊ እውቀትን የተሰጡ፣ ነገር ግን ማለት ነው ለፀሐይን የሚገዙ፣ ጣዖትን የሚገዙ፣ ራሳቸው የጠረቡትን ማለት ነው እንጨት የሚገዙ፣ አይጥን የሚገዙ ብዙ የሉም አሉ። ታዲያ ኒዕመተል ኢስላም ሱብሓነላህ ከምንም በላይ ምንጊዜም አላህን ልናመሰግንበት ግድ የሚለን ማለት ነው ነገር ቢኖር የመጀመሪያው አልሐምዱሊላህ ዐላ ኒዕመተል ኢስላም። ለዛ ነው ወሃብ ቢኑ ሙነቢህ ረሕመቱላሂ ዐለይህ ምን ይላሉ? ሩኡሱ ኒዕሚ ሰላሳ፣ የጸጋዎች ቁንጮ የሚባሉ ሶስት ናቸው ይሉናል። ፈአወሉሃ ኒዕመቱ ልኢስላም አለቲ ላ ቱቲሙ ኒዕመቱ ኢላ ቢሃ። ከነዛ ሶስት ያኒ ጸጋዎች የመጀመሪያ ይሉናል ወሃብ ቢን ሙነቢህ ረሕመቱላሂ ዐለይህ፣ ፈአወሉሃ ልኢስላም፣ የመጀመሪያው እስልምና ነው። አለቲ ላ ቱቲሙ ኒዕመቱ ኢላ ቢሃ፣ ጸጋዎች ማለት ነው ያለ እሷ እንጂ ምን የማይሞላ። ኢኽዋኒ ወላህ አላህ ያደረገን እስልምና የሚባለውን ነገር ቆም ብለን ስላላሰበን እንጂ ትልቅ ጸጋ ነው። ለዚህም ነው ከእስልምና ውጭ ያሉ ሰዎች ወደ እስልምና በሚገቡበት ሰዓት ልክ ሻሃዳን ከተቀበሉ በኋላ ሲያለቅሱ አላያችሁ?
ለምን የነበሩበት ህይወትን አላህ ማለት ነው ወደ ብርሃን በሚቀይረው ሰዓት፣ እስልምና ምን ያክል ጸጋ እንደሆነ በሚያውቁበት ሰዓት መጀመሪያ የሚቀድማቸው ከደስታ በፊት ያኔ ልቅሻ ነው። እኛ ግን ሙስሊም ሆነን ማለት ነው አላህ ምንም እንዳላደረገልን እንበሳጫለን። ዘመናችን በተለይ አሁን የምንበሳጭበት ነው። የሆነ ነገር ሳይሳካ ሲቀር መበሳጨት stress ነው፣ depression ነው አይደል እንዴ? ምን ሆነ ነው እንዲህ አልተሳካልኝ፣ ምን ሆነ ነው እንዲህ አልሆንክም። ችግራችን ብዙ ነው። ግን አላህ የሰጠንን ኒዕማ እነዚህ አንድ ሁለት ሶስት እያለን ብንቆጥራቸው እነዚህን ሁላ ማለት ነው ባላስታወስ ናቸው። ስለዚህ አላበዛባችሁ። የመጀመሪያው ጸጋ ሙስሊም ነህ። በብዙ ቢሊዮን የሚቆጠሩ ማለት ነው አዋቂዎች ያልተሰጡትን እምነት አላህ ላንተ ሰጥቷል። አልሐምዱሊላህ ይበል። ጣዖት አትገዛም፣ እንጨት አትገዛም፣ አይጥ አትገዛም። ሰዎች ማለት ነው በራሳቸው ጊዜ በሰሩት ነገር ማለት ነው ቤት አስቀምጠው የሚገዙትን ነገር አትገዛም። ሰማይ ምድር፣ በአጠቃላይ የሰው ልጆችን የፈጠረ ሁሉን ነገር የፈጠረን ጌታ ማለት ነው አንተ ሳትጠይቀው ሰጥቶ ሙስሊም አድርጎ እንድትገዛ አድርጓል። هذا نعمة أكبر نعمة والله ከጸጋዎች በላይ የጸጋዎች ቁንጮ ሙስሊም መሆን ነው። ያንን ደግሞ አላህ ስብሓነሁ ወተዓላ ሰጥቷል። ያጣኸው ነገር አለ? የለም ወላሂ። ለምን እንበሳጫለን ታዲያ? በተለይ አሜሪካ ለምንኖር ሰዎች ትንሽ የሆነ ነገር ሸርተት ሲል ማለት ነው መበሳጨት ነው ስራችን አይደል? ያልተሳካም ያልሆነም ያልሆነም ያልሆነም። ሁለተኛ እኽዋኒ ኒዕመቱል ዓፊያ አብዛኛችን የተዘናጋ ነው ጉዳይ ነው። የጤና ኒዕማ ነው። ዑለማዎች ምን ይላሉ? ኢዛ ዳመት ልዓፊየቱ ያኒ ጁሂለት ወኢዛ ፉቂደት ዑሪፈት ለዘቱሃ ይላሉ። ዓፊያ ጤና አላህ ማለት ነው ከኛ ሳይወስዳት ቀርቶ የዘለቀች እንደሆን ጸጋ መሆኗ ያኒ ጸጋ መሆኗ ይረሳል። ወኢዛ ፉቂደት ዑሪፈት ለዘቱሃ አላህ ማለት ነው ደግሞ የወሰዳት እንደሆን የተወሰደችው ምን ያክል ጸጋ እንደሆነ ይታወቃል ይላሉ ዑለማዎች ረሕመቱላሂ ዐለል ጀሚዕ። ስለዚህ ሁላችንም ማለት ነው አላህ ዓፊያ ሰጥቶናል አይደለ እንዴ? የሰው ልጅ በልቶ ሊያምርበት፣ ጠጥቶ ሊያምርበት፣ በልቶ ያኒ ለብሶ ሊዋብ የሚችለው የሰጠው ጣኔ በቢያን አላህ በሰጠው ዓፊያ ነው። ለዛም ነው ሐጃጅ ብን ዩሱፍ አተቀፊ ረሒመሁላህ ከዕለታት አንድ ቀን የሆነ የገጠር ሰው ማለት ነው ወደ ራሳቸው ጠሩት እና ማሻአላህ እንግዲህ እንደምታውቁት ቤተ መንግስት ሲገባ ምን አይነት ምግብ እንደሚቀርብ ሁላችንም እናውቃለን። ሰውየው ማለት ነው እንዲበላ ለማነሳሳት ምን አሉት? ኢነሁ ጠዓሙን ጠይብ፣ ይሄ ማለት ነው ማዱን የሞላው ምግብ ሁላ መልካም ነው፣ ካሻህ ማለት ነው ያሻህን ብላ አሉት። ይህ ሰው ከመብላቱ በፊት ለሐጃጅ ብን ዩሱፍ ሰቀፊ ምን ነበር ያላቸው? ወላሂ ማ ጠየበሁ ኸባዙክ ወላ ጠባኹክ ወላኪን ጠየበትሁ ልዓፊያ። ይሄ አሁን አንተ መልካም ነው የምትለኝን ምግብ ማለት ነው ዳቦ ጋጋሪህም ምግብ ሰሪህም ማለት ነው መልካም አላደረገውም። ወላኪን ጠየበትሁ ልዓፊያ፣ ይህንን ማለት ነው ማዱን የሞላው ምግብ መልካም ያደረገው ዓፊያ ነው አለው። የሰው ልጅ ማለት ነው ሲበላ ሲጠጣ ሲለብስ ዓፊያ ካሌለው ያምርበታል? አያምርበትም። ስለዚህ ጠዋት ስንነሳ ዓፊያ ኖሮን የተነሳን እንደሆን ከጸጋዎች በላይ አላህ ጸጋ ሰጥቶናል፣ አንማረር። ነቢ ዓለይሂ ሰላቱ ወሰላም ኢማሙ ትርሚዚ ከዓብደላህ ብኑ ሙሕሲን ዑበይዱላህ ብኑ ሙሕሲን ረዲየላሁ ዐንሁ ነቢ ዓለይሂ ሰላቱ ሁሌ የምትሰሙት ሐዲስ ነው፣ ግን እናስታውስ ለማለት ነቢ ዓለይሂ ሰላቱ ሰላም ምን አሉ? መን አስበሐ ሚንኩም አሚነን ፊ ስርቢሂ፣ ከእናንተ ማለት ነው ሰላም ሆኖ ያነጋ ሰው አሉ። ፊ ስርቢሂን ዑለማዎች ሲፈስሩት ፊ ነፍሲሂ ወፊ ቀቢያኒ ወፊ አህሊሂ وفي طريقه وفي مسكنه وفي بلده፣ በሀገር ውስጥ፣ በቤት ውስጥ፣ በሚሄደው መንገድ ላይ፣ በራሱ፣ በቤተሰቡ፣ በቤቱ ሰላም ሆኖ ያነጋ ሰው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላም ሆኖ የማያነጉ ብዙ ስላለ ነው። ዛሬ ዓለማችን ማለት ነው ከጫፍ እስከ ጫፍ ብዙ ችግሮችን እንሰማለን አይደለ እንዴ? ከቤታቸው ተቀምጠው መች እንሞታለን ብለው ሞትን የሚጠባበቁ ብዙ አሉ አይደለ እንዴ? ሰላም አጥተው መች ማለት ነው ካሁን ካሁን መጥቶ ቦምብ ይዘንብብናል፣ የሆነ አካል መጥቶ መች ይገለናል፣ የሆነ አካል መጥቶ መች ይዘርፈናል፣ መቼ የሆነ አካል መጥቶ ከቤታችን መቼ ያፈናቅለናል እያሉ የሚኖሩ በዓለማችን ማለት ነው ብዙ ናቸው፣ ሀገራችንን ጨምረው። እኛ ግን አልሐምዱሊላህ እዚያ ሀገር የምንኖር ሰዎች ያንን እያሰብን ነው እንደምንኖረው አይደለም ወላሂ። ስለዚህ ነቢ ዓለይሂ ሰላቱ ወሰላም መን አስበሐ ሚንኩም አሚነን ፊ ሲርቢሂ፣ በራሱ፣ በቤተሰቡ፣ በቤቱ፣ በሀገሩ፣ በሚኖር አካባቢ ሰላሙን ያነጋ ሰው አሉ ነቢ ዓለይሂ ሰላቱ ወሰላም ሙዓፈን ፊ ጀሰዲህ፣ ጤናማ ተደርጎ ማለት ነው ያነጋ ሰው በሰውነቱ አሉ ወዒንደሁ ቁቱ የውሚህ፣ የአንድ ቀን ቀለቡም ከሱ ዘንድ ማለት ነው ኖራ ያነጋ ሰው ፈከአነማ ሒዘት ለሁ ዱንያ ቢአዛፊሪሃ። ሰደቀ ነቢይ ሰለላሁ ዐለይሂ ወሰለም። ፈከአነማ ሒዘት አሉ ልክ ማለት ነው ዱንያ ከጫፍ እስከ ጫፍ እንደተሰባሰበችለት ሰው ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ስንቱ ረሃብ እያደረ አይደል? ሀገራችንን ጨምሮ የተለያየ ማለት ነው የዓለማችን ክፍል ዛሬ እኛ በልተን ዛሬ ስብሓንላህ አሜሪካ ላይ አላህ ይጠብቀን። እወቁ፣ ዛሬ ተርፎን ከ garbage የምናስገባው ምግብ ወላሂ ነገ እንጠየቅበታለን። ዛሬ ማለት ነው ጠጥቶን የሚተርፈንን ሳናፍር ከ garbage የምናስገባው ምግብ ነገ እንጠየቅበታለን። ነቢ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ማለት ነው እንደምታውቁት አቡበክር ስዲቅ ረዲየላሁ ዐንሁ አረቦች በማይወጡበት ሰዓት በተለምዶ ወጡ ከቤታቸው። ለምን እንደወጡ ግን ታውቃላችሁ? ረሃብ ማለት ነው አቅቷቸው፣ ወላሂ ርቧቸው። መካ እያሉ ምን አይነት ሰው እንደሆኑ ማለት ነው ሁላችንም እናውቃለን። ነገር ግን ለአላህ ስብሓነሁ ወተዓላ ዲን ብለው ሀገራቸውን ለቀው ወደ መዲና በመጡበት ሰዓት ምን አይነት ማለት ነው አህዋል እንዳስተናገዱ ሁላችንም ታሪክን እየሰማን ያደግነው እናውቃለን። ረሃብ ማለት ነው ሲያንገላታቸው ከቤታቸው የሚቀመስ ሚላስ ሲያጡ እንደ ወደ ውጭ የወጣው እንደሆን ረሃቡ ማለት ነው የምታገሰው የሆነ እንደ ብለው ከቤታቸው ወጡ። የሚገርመው ዑመር ረዲየላሁ ዐንሁ እሳቸውም ወጡ። ሲወጡ ማለት ነው ማንን ነበር ያገኙት? አቡበክር ስዲቅ ረዲየላሁ ዐንሁ። ዑመር ምን አሏቸው? ማ አኽረጀከ ፊ ሃዚህ ሰዓ፣ እኛ በተለምዶ አረቦች በዚህ ሰዓት ከቤታችን አንወጣም፣ በዚህ ሰዓት ምንድን ያወጣ አሉት። አኽረጀኒ ልጁዕ ያ ዑመር፣ ወላሂ በጣም ርቦኝ ምን መሆነውን ሳጣ እንደው ማለት ነው ልታይታገሱን ብዬ ወጣው። ወላሂ ማ አኽረጀኒ ኢላ ማ አኽረጀክ፣ እኔንም ዑመርን እኮ ከቤት ያወጣኝ አንተን ማለት ያወጣው ጉዳይ ነው አሉት። በሶስተኛ የወጡት አሽረፍ አልኸልቅ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢዩ ነበር ማለት ነው። በሶስተኛ የወጡት ሲወጡ ማለት ነው ሁለቱ ማለት ነው አንጋፋ የሚባሉ ሰሃቦቻቸውን አገኙ። ማ አኽረጃኩማ ሚን ቡዩቲኩማ፣ በዚህ ሰዓት ማለት ነው በተለምዶ እኛ አረቦች ከቤት አንወጣም፣ ምንድን ያወጣችሁ አሏቸው ነቢ ዓለይሂ ሰላቱ ወሰላም። አኽረጀና ልጁዕ ያ ረሱላላህ፣ ረሃብ አቅቶን ነው ከቤት የወጣ ነው አሉ። ወላሂ ማ አኽረጀኒ ሚን በይት ኢላ ማ አኽረጃኩማ፣ እኔ ሙሐመድን ሰለላሁ ዐለይሂ ወሰለም አሽረፍ ልከልቅ ያሻቸውን መብላት የሚችሉ ማለት ነው ነቢይ፣ ወላሂ እኔም ከቤት ያወጣኝ ነገር የለም እናንተ ሁለታችሁን ያወጣ ነገር እንጂ እሱም ረሃብ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ከዛ በኋላ ተያይዘው ወደ ሆነ ሰሃቢይ ቤት ሄደው ታውቁታላችሁ፣ በልተው ከጠጡ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ወላሂ ለቱስአሉና የውመኢዝን ዐን ነዒም፣ አሁን ከበላችሁት ኒዕማ ማለት ነው ነገ ትጠየቃላችሁ አሏቸው። እኛ ዛሬ ላኪን በልተን ተርፎን ምን እያደረግን ነው? እየደፋን አይደለ እንዴ? ከዚህም ጋር ግን እንበሳጫለን። ምንም ማለት ነው አላህ ስብሓነሁ ወተዓላ እንዳላደረገልን ከመበሳጨቱ ሽክር ማለት ነው እኛ ጋር የለም አይደለም። ስለዚህ ጤና ያለው ሰው አላህ ሁሉንም ነገር ሰጥቶታል። ወዒንደሁ ቁቱ የውሚ ፈከአነማ ሒዘት ለሁ ዱንያ ቢአዛፊሪሃ አሉ ነቢ ዓለይሂ ሰላቱ ወሰላም። ወላሂ ረሃብ ማለት ነው ትልቅ ነገር። ዛሬ ሀገራችንን የወሰድን እንደሆን መብላት መጠጣት ያቃታቸው ብዙ ወገኖቻችን አሉ አይደለ እንዴ? እኛ ዛሬ እዚህ ማለት ነው ምንደፋው ምግብ እኮ ቢያገኙ አደል ተሽቀዳድመው እኔ በላለሁ እኔ በላለሁ ብሎ ማለት ነው እኛ ወደ ቆሻሻ መድፊያ ከማድረሳችን በፊት እጃችን ላይ ተሽቀዳድሞ ይወስዱት ነበረ። ነቢ ዓለይሂ ሰላቱ ወሰላም ስለ ረሃብ ክፋት በሚናገሩበት ሰዓት ኢማሙ አቢ ዳውድ ከኢማም አቢ ሁረይራ በዘገቡት ሐዲስ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? أعوذ بالله من الجوع فإنه بئس الضجيع አሉ ነቢ ዓለይሂ ሰላቱ ወሰላም። አላህ ሆይ ማለት ነው በረሃብ ከረሃብ ከመራብ ባንተ እጠበቃለሁ አሉ። فإنه بئس الضجيع፣ ረሃብ ማለት ነው ከኔ ጋር መተኛትን ምንኛ ማለት ነው አስቀያሚ ያደረገው አሉ ነቢ ዓለይሂ ሰላቱ ወሰላም። ስለ ረሃብ ማለት ነው ክፋት ሲናገሩ። ስለዚህ አላህ ማለት ነው ዓፊያ ሰጥቶናል። ከዓፊያ በላይ አለ እንዴ? ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ምን ይላሉ? ذقت الطيبات كلها فلم أجد أطيب من العافية። መልካም የሚባሉ ነገሮችን ሁላ ቀምሻለሁ። ከቀመስኳቸው መልካም ማለት ነው የሚባሉ ነገር እንደ ዓፊያ እንደ ጤና አላየውም አሉ ነቢ ያኒ ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ። ወላሂ ከዓፊያ በላይ ምንም የለም። ስለዚህ ቁል አልሐምዱሊላህ፣ አላህ ማለት ነው ዓፊያ ሰጥቶሃል። ዛሬ እንደኛ መተንፈስ የሚፈልጉ ብዙ አሉ። እንደኛ ቆሞ መሄድ የሚፈልጉ ብዙ አሉ። እንደኛ ማለት ነው ወጥተው ቀና ብለው የተለያየ ቦታ ማለት ነው ሄደው አየር ወስደው መመለስ ብዙ የሚፈልጉ ብዙ አሉ። አደለ እንዴ? ግን ዓፊያ ነስቷቸው ማለት ነው ሙስተሽፋዎችን ሆስፒታሎችን ያጨናነቁ ብዙ በሽተኞች አሉ። አንተ አላህ ከነሱ መሃል አድርጎ የነሱን ዕጣ አልሰጠም። ቁል አልሐምዱሊላህ። ኢማሙ ትርሚዚ የዘገቡት ሐዲስ ከኑዕማን ቢኑ ሪፋዓ፣ ኑዕማን ቢኑ ሪፋዓ ከአባታቸው ሪፋዓ በዘገቡት ሐዲስ ምን ይላሉ? قال قام أبو بكر الصديق رضي الله عنه على المنبر ثم بكى። አቡበክር ሲዲቅ ረዲየላሁ ዐንሁ አንድ ቀን ሚንበር ላይ ከቆሙ በኋላ ከዛ በኋላ አለቀሱ። አቡበክር ሲዲቅ እንደምታውቋቸው አልቃሻ ናቸው። ቀልባቸው በጣም ረቂቅ ነው። እንደኛ የደረቁ አይደለም። አላህ የረጠበ ቀልብ ይስጠን። ቁርአን አያረጥበን፣ የነቢ ዓለይሂ ሰላቱ ወሰላም ሐዲስ አያረጥበን። ምን እንደሚያረጥበን አላህ ብቻ ይወቅ። አላህ እቺ የደረቀችን ቀልባችንን አላህ በኢማኑ ያርጥባት። እና فقال قام رسول الله صلى الله عليه وسلم عام الأول عام الليان الأول على المنبر ثم بكى فقال። ያለቀሱበትን ምክንያት ሲናገሩ አቡበክር ሲዲቅ ረዲየላሁ ዐንሁ ነቢ ዓለይሂ ሰላቱ ወሰላም የመጀመሪያው ዓመት ላይ በሚንበራቸው ላይ ቆመው ከዛን አለቀሱ። ከዛም አሉ ይላሉ اسألوا الله العفو والعافية فإن أحدا لم يؤط بعد اليقين خيرا من العافية። አላህም ማለት ነው ይቅርታውን ጠይቁ። አላህም ማለት ነው ጤና ስጠኝ ብላችሁ ጠይቁ። ፈኢነ አሐደን አንዳችም ሰው ባዕደ ልየቂን ከእስልምና ከኢማን በኋላ መልካም የሆነ ነገር አልተሰጠም ከአፍያ የበለጠ አሉ ነቢ ዓለይሂ ሰላቱ ወሰላም።
ከእስልምና በኋላ ከኢማን በኋላ ትልቅ ጸጋ ብለው የቆጠሩት ነቢ ዓለይሂ ሰላቱ ወሰላም አልቅሶ ሲናገሩ ጤናን ነው። ጤና ከሰጠ ሁሉ ነገር አለ። ወላሂ ሰርተ ለማግኘት፣ ያሻህ ቦታ ደርሰ ለመመለስ፣ ያሻህ ያኒ ማለት ነው ከቤተሰብ ጋር ለመደሰት፣ ሰዎች አንተን ሊወዱ የሚችሉት ጤና ሲኖርህ ነው። ጤና ከሌለ ማንም አይወድህም። ይህንን እወቅ። የገዛ ማለት ነው ሚስት ትሰለችሃለች። የገዛ እናትህ ማለት ነው ትሰላቻለች። የገዛ አባት ይሰላቻል። አንተን ማለት ነው ከሰዎች ዘንድ ተቀባይነት እንዲኖርህ ሊያደርግ የሚችለው ነገር ሙሉህ ጤናህ ነው። አትበሳጭ። ይሄ አልሞላልኝም፣ ይሄ አልተሳካልኝም አትበል። አልሐምዱሊላህ ከሁሉ ከጸጋዎች በላይ ማለት ነው አላህ ስብሓነሁ ወተዓላ ጸጋውን ሰጥቷል። ስለዚህ ወላሂ ብዙ ጊዜ ተዘናግተናል። በጣም ዝንጉ ሆነናል። በተለይ ማለት ነው ውጭው ዓለም ላይ የሚኖሩ ሰዎች ስብሓንላህ መበሳጨት መበሳጨት፣ ጥርሳችንን መንከስ፣ ጸጉራችንን መንቀል። አላህ ማለት ነው የኒዕማው የጸጋዎችን ሁላ ጸጋ ሰጥቶን ስብሓንላህ። ዛሬ እስቲ ማለት ነው አላህ ሁሉንም ነገር ሰጥቶክ ዓፊያ ማለት ነው ነስቶክ ሆስፒታል ብትተኛ አላህ የሰጠ ነገር ሁሉ ያስደስትሃል እንዴ? አያስደስትህም። ወላሂ ያስደስትሃል? አያስደስትህም። ከአላህ ማለት ነው አካል አንዱን አካል ቢወስድብህ በዛ አካል ምትክ ማለት ነው ቢሊየን ይሰጣል ቢባልና የተወሰደብህን አካል ማለት ነው እመልስልሃለሁ ብሎ አላህ ማለት ነው ቢጠይቅህ የምትፈልገው አካልህን ነው። ለምን? ሙሉ ሆኖ መኖር ስትፈልግ፣ ዓፊያ ኖሮ መኖር ስለምትፈልግ አይደለ እንዴ? ስለዚህ ዓፊያ ጉዳይ ማለት ነው ከምንም በላይ ትኩረት ተሰጥቶ አላህ እንዳይወስድብን አላህን መጠየቅ ያለብን ጉዳይ ነው። ስለዚህ አንበሳጭ። Stress አለክ፣ depression አለክ፣ ወላሂ መድኃኒት ማን በዚች ዓለም ላይ ተሰብስቦ ሊሰጥ፣ በዚች ዓለም ላይ ያሉ ጠቢቦች ሊሰጡ የማይችሉትን መድኃኒት ማለት ነው ለ stress የሚሆን፣ ለ depression የሚሆን፣ ለሌላው ጉዳይ የሚሆን አላህ በቁርአኑ አስቀምጠዋል በቀላሉ። الذين آمنوا وتطمئن قلوبهم ألا بذكر الله تطمئن القلوب። ስብሓንላህ፣ ከቁርአን በላይ መድኃኒት አለ እንዴ? ስትበሳጭ ነገራት ማለት ነው ሲጠቡክ፣ ሲጨንቅ፣ ሲጠብህ ወደ ሌላ አትሂድ። አላህ ስብሓነሁ ወተዓላ ምን ይላል? الذين آمنوا وتطمئن قلوبهم፣ እነዛ በትክክል በአላህ ስብሓነሁ ወተዓላ ያመኑ፣ ከቀልባቸው በትክክል ማለት ነው ኢማን ሰርጎ የገባ፣ በአላህ ማለት ነው ዝክር፣ በአላህ ቁርአን እሱም በማውሳት ትረጋጋለች። ألا بذكر الله تطمئن القلوب። ስሙ ንቁ ይለናል አላህ። ቀልባችሁ ልትረጋጋ የምትችለው እኔም በማውሳት ነው ይላል። ስለዚህ ለ depression፣ ለ stress፣ ለሁሉ ችግር በዚች ዓለም ላይ ያሉ ጠቢቦች ሁላ መድኃኒት ሊሰጡ የማይችሉትን መድኃኒት አላህ ማለት ነው አስቀምጦልሃል። እሱም ዝክር ነው። የአላህ ማለት ነው ቁርአን ነው። ሲቸግረን መሸሻችን፣ ሲቸግረን መመለሻችን አላህ ነው አይደለ እንዴ? ለዛም ነው አላህ ففروا إلى الله፣ ففروا إلى الله። ሲጨንቃችሁ፣ ሲጠባችሁ፣ ሲቸግራችሁ ወደ ሌላ አትሂዱ፣ ወደ እኔ ሽሹ ይላል አላህ። أفمن يجيب المضطر إذا دعاه ويكشف السوء። ስትጠበቡ ስትቸገሩ ማለት ነው የእናንተን ችግር ሰምቶ፣ ሮሯችሁ ማለት ነው ሰምቶ ካላችሁበት ችግር ሊያወጣችሁ የሚችል ምን ላይ ሊሰጣችሁ የሚችል ማን አለ? እኔ እንጂ ይላል አላህ። ከአላህ ውጭ አለ እንዴ? ችግሩ አላህ ዘንድ ሳይሆን እኛ ጋር ነው ወላሂ። ስለዚህ አፊያ አለክ፣ በሁለት አይነት አለ። ሁለት እጆች ይሰራሉ፣ ሁለት እግሮች ይንቀሳቀሳሉ። በልቴ በላው ማለት ነው ይሰራልሃል። ስብሓንላህ፣ ከዚህ በላይ ኒዕማ አለ? አንዳንዱ ወላሂ አንድ ጊዜ የሆነ ታሪክ ስሰማ በአረቢያ ምድር አንዱ ሆስፒታል ሄዶ ሆስፒታል ከሄደ በኋላ ችግሩ ምን ሆኖ ተገኘ? ለሀጭ የሚባል ማለት ነው ከአፉ የለም። ዛሬ የምታዩት የአፋችን እርጥበት ምንም ስራ የሌለው እንዳይመስላችሁ።
በአፋችን ውስጥ ያለው እርጥበት፣ ይሄ ምራቁ፣ ሉዓብ፣ ለሃጭ ሊሆን ይችላል። እንድንናገር አፋችን እንደፈለገ እንዲንቀሳቀስ፣ የምንበላው ነገር ማለት ነው እንደፈለገ ታኝኮ ወደ ውስጥ እንዲገባ ሊያደርግ የሚችለው አላህ በውስጣችን የፈጠረው ማለት ነው እርጥበት ነው። የሰው ልጅ ማለት ነው ይሄ በውስጡ የተፈጠረው እርጥበት አላህ የወሰደው እንደሆን የሚበላው ነገር ሁላ ከአፉ ከገባ በኋላ የተጀመድ ይደርቃል፣ ወደ ታች መሄድ አይችልም። እያንዳንዱ አላህ ያደረገልን ነገር ሁላ ዋጋ አለው። ግን ዋጋውን ለማወቅ አልቻለም። እንበሳጫለን። ለምን እንደሆነ አይገባንም። ያነሰን ነገር ምን እንደሆነም አላሁ አዕለም። ስለዚህ ዓፊያ እስካለን ድረስ ሀብት አለን። ወላሂ ቅድም እንዳልኳችሁ የቁንጮዎች ሁላ የጸጋዎች ሁላ ቁንጮ ነው እንዳሉት፣ ሁለተኛው ማለት ነው الثانية العافية التي لا تطيب الحياة إلا بها። ህይወት እኮ ሊጣፍጥ የሚችለው ማለት ነው ዓፊያ ሲኖር ነው። ያለበለዚያ ህይወት መራራ ነች። ሌላው ኒዕመቱል አምን የሰላም ጸጋ ነው። ዛሬ አሜሪካ ላይ የምንኖር ሰዎች ጠዋት ስንሄድ ከሄድን በኋላ ወደ ቤታችን ስንመለስ ሙሉ በሆነ ሰላም ነው አይደለ እንዴ የምንወጣውም የምንገባውም። ግን ይህንን አንድ ቀን ቆም ብለን ማለት ነው ጸጋ መሆኑን አውቀን አልሐምዱሊላህ ይህንን ላደረክልኝ ጌታ ብለን ያመሰገን ሰዎች አለን? የለንም። አንዋሽ ወላሂ። ይህንን የሚያውቁት ቅድም እንዳልኩት ያጡት ሰዎች ናቸው፣ ሀገራችንን ጨምረው። ዛሬ ሀገራችን በተለያየ ክፍል ላይ ያኒ በተለያየ ሀገራችን ክፍል ላይ ሰላም የለም አይደለ እንዴ? ሰዎች ማለት ነው ምን ትፈልጋላችሁ ብለው ቢጠየቁ የመጀመሪያው መልሳቸው ማለት ነው ሰላም ማግኘት ነው የሚሉት አይደለ እንዴ? ወላሂ አንድ ቀን ሳነብ የአቡበክር ራዚ ረሕመቱላሂ ዐለይህ፣ አቡበክር ራዚ ሙሐመድ ያህያ ዘከሪያ ይባላሉ። እንደ ሂጅራ አቆጣጠር 250 ላይ ተወልደው እንደ ሂጅራ አቆጣጠር 331 ላይ ነው የሞቱት ረሕመቱላሂ ዐለይህ። ጠቢብ ናቸው፣ ፈላስፋ ናቸው፣ የሂሳብ ባለቤት ናቸው፣ ያኒ maths ባለቤት ናቸው፣ ኬሚካል ባለቤት ናቸው። አላህ ማለት ነው የሰጣቸው እውቀት ተቆጥሮ አያልቅም። ማሻአላህ። ምን ይላሉ? سأل بعض العلماء ይላል። ከዕለታት አንድ ቀን ያው እሳቸው በሚኖሩበት አካባቢ አንዱ የሆነ አዋቂን ጠየቃቸው። الأمن أفضل أم الصحة፣ ሰላም ነው ወይንስ ጤና ነው የሚበልጠው ብሎ ጠየቃቸው ዓሊሙ ኢማሙ ራዚ አቡበክር ራዚ ረሕመቱላሂ ዐለይህ እንዳሉት ማለት ነው። ዓሊሙ ለዚህ ሰው ሲመልሱ ምን አሉት? الأمن أفضل من الصحة፣ ሰላም ከጤና የበለጠ ነው አሉት። እና ያኔ አሁን እኛ ሊመስለን የሚችለው ጤና ነው። ግን ዓሊሞች ሰዎችን እንዴት አድርገው ማሳመን እንደሚችሉ አላህ የሰጣቸው እውቀት ስላለ በምሳሌ ማለት ነው ሰውየውን አስረዱት። ምን አሉት? አንድ ፍየል እግሯ ቢሰበር አሉት ለተወሰነ ሰዓት ካለቀ ያኒ ማለት ነው ከጮኸች በኋላ ወደ እረኛዋና ወደ ግጦሿ በመመለስ ስራዋን ትቀጥላለች አሉት። ነገር ግን እቺው ፍየል አሉት የሆነ ቦታ ታስራ ከእሷ ባስተገያን አጠገቧ ተኩላ ቢታሰር ከመብላት ትቆጠባለች እስክትሞት ድረስ። ለምን? ተኩላው ካሁን አሁን ይበላኛል፣ ካሁን ካሁን ፈቶ ያጠቃኛል በማለት አይደለም። ይሄ የታወቀ ነው። በኋላ ምን አሉት?
وذلك يدل على أن ضرر الحصول የሰው ልጅ ማለት ነው ሰውነቱ ላይ በሚደርስበት ችግር ከሚሰማው ነገር ይልቅ ሰላምን በማጣት የሚሰማው ህመም የበለጠ ነው አሉት። ትክክል ነው ወላሂ። እኔ ታምሜ ማጣው ሰላምና ሰላምን በማጣት እማጣው ሰላም ያኒ ማለት ነው ሰላም እኩል ነው እንዴ? አይደለም። ስለዚህ እኛ እዚህ ሀገር የምንኖር ሰዎች አላህ ማለት ነው ሰላም ሰጥቶናል። ሰላም ያጡ ብዙ አሉ፣ ግን እንደ ጸጋ እናየው። ዓለማችን ማለት ነው እንሞታል። አሁን አሁን ቦምብ ይዘንብብናል። አሁን አሁን እንገደላለን። አሁን አሁን እንዘረፋለን። አሁን አሁን እንዲንሆናለን የሚሉ ማለት ነው ብዙ ናቸው። ግን አሜሪካ ላይ የምንኖር ሰዎች ደግሞ ያንን እያየን አይደለም። አልሐምዱሊላህ። ግን ይሄን ጸጋ መሆኑን አውቀን አመስግነናል እንዴ? ነቢዩላህ ኢብራሂም ዓለይሂ ወዐላ ነቢይና ሰላቱ ወሰላም አላህ ማለት ነው ገንቦ ያላቸውን ቤት ከልጃቸው እስማኤል ጋር ገንብተው ካበቁ በኋላ ለዛች ለተከበረችው ማለት ነው ሀገር ርዝቅን ከመለመን በፊት የለመኑት አስያኒ ከርዝቅ በፊት የለመኑት ሰላምን ነው። ወኢዝ ቃለ ኢብራሂሙ ረቢ ጀዐል ሃዛ በለደን አሚና ወርዙቅ አህለሁ ሚን ተመራት። አላህ እነ ነቢዩላህ ኢብራሂም የአላህን ስብሓነሁ ወተዓላ ካዕባን ከገነቡ በኋላ ምን አሉ? ወኢዝ ቃለ ኢብራሂም፣ ኢብራሂምም ማለት ነው ባለ ጊዜ ሙሐመድ አስታውስ፣ ረቢ ጀዐል ሃዛ በለደን አሚና፣ አላህ ማለት ነው እቺን ሀገር ሀገር ከመሆኗ በፊት ነው። ገና እኮ ሀገር ለመሆን ማለት ነው ሀገር አልሆነችም። ነቢዩላህ ኢብራሂም ማለት ነው ካዕባን በሚገነቡበት ሰዓት አይደለ እንዴ ሀገር የሆነችው? እሳቸው ልጃቸውንና ሀጀራን ትተው ሄደው ከተመለሱ በኋላ ነው የየመን ሰዎች ተቀላቅለው ሀገር የሆነችው አይደል? ከዛ በፊት እኮ ሀገር አልሆነችም። ግን ሰላም ምን ያክል አንገብጋቢ እንደሆነ ነቢዩላህ ኢብራሂም ማለት ነው ስለተረዱ ቤት የአላህን ቤት ከገነቡ በኋላ ምን አሉ? ረቢ ጀዐል ሃዛ በለደን አሚና፣ አላህ ሆይ ማለት ነው እቺ ሀገር ለም ገና ሀገር የምትሆነውን ቦታ እቺም ማለት ነው ምን አርጋት? ሰላም አድርጋት አሉ። ሰላምን የለመኑት። ሰላምን ከለመኑ በኋላ ነው ነቢዩላህ ኢብራሂም ወርዙቅ አህለሁ ሚን ተመራት፣ አላህ ሆይ ማለት ነው በእሷ ውስጥ የሚኖሩ ነዋሪዋቸውንም ጸጋህን ለግስ ያሉት። ስለዚህ አርያኒ አልአምኑ ሙቀደሙን አለ ርዝቅ፣ ያኒ ሰላም ርዝቅንም ማለት ነው ቀድሞ የሚመጣ ጉዳይ ነው። የሰው ልጆች ባላቸው ነገር ተረጋግተው ሊኖሩ የሚችሉት፣ ያላቸውን በልተው ሊኖሩ የሚችሉት፣ ያላቸውን ጠጥተው ሊኖሩ የሚችሉት፣ በሁሉ ነገር ደስተኛ ሆነው ሊኖሩ የሚችሉት ሰላም ሲኖራቸው ብቻ ነው። ስለዚህ እኛ አሜሪካ ላይ የምንኖር ሰዎች ይህንን ሁላ አላህ ሰጥቶናል። ግን ስብሓንላህ stress ኣም ነኝ፣ depression ነው ችግራችን ማለት ነው። አያልቅም። ስንገናኝ ምን ሆነ ነው አልሐምዱሊላህ ከማለት በፊት በተለይ ማስ ላይ የምታዩት ጉዳይ ነው። አንዳንዴ ተበሳይ ድብን ብሎ ተበሳይቶ ይመጣል። ምን ነው ሲለው ወላሂ እኮ አንዱ call አንስቼ አፈር ይብላና ልክ ስደርስ ማለት ነው ዘጋብኝ እኮ፣ አላህ ይዝጋው። ከዛ በፊት 200 እኮ አብስሏል አይደለ እንዴ? ማሻ ያቺ አበሰላች አትታየውም ያመለጠችው እንጂ በእያንዳንዱ ጉዳይ ማለት ነው ችግር ነው፣ ሮሮ ነው አይደለ እንዴ? በእያንዳንዱ ጉዳይ ወላሂ እኔ አሜሪካ ላይ አንዳንዴ በቃ ስታዘብ ነው የምውለው። መቼም ስራ የለህም እንዴ እንዳትሉኝ አለኝ፣ እየሰራው ነው እኔም አልሐምዱሊላህ። ግን ችግራችን ማለት ነው አያልቅ። ፍጥር ስንቀመጥ ችግር ነው። እየበላን ችግር እንናገራለን እኮ፣ ሰንቡሳ ጁሱ እንትኑ እንትን እያለ አይ ወላሂ ድኩ ሚስማማኝን አጣው ይላል እኮ፣ ሚስማማኝን። ግን ወንድሞቻችን ሀገር ቤት አንተ እዚህ ጋር መስጂድ ሊስማማ ያልቻለህን ማለት ነው ቢያገኙት ኖሮ ስብሓንላህ እንዴት እንደሚበሉት ለአንተ መቼም የሚነገርህ ጉዳይ አይደለም። የጥጋባችን ብዛት ወላሂ አላህ የሰጠንን ማናመሰግን ከሆነ ሐሰን አልበስሪይ ረሕመቱላሂ ዐለይህ ምን አሉ? إن الله ليتنعم بنعمة ما شاء فإذا لم يشكر عليها قلبها عذابا። አላህ ማለት ያሻውን ያክል በባሪያው ላይ ማለት ነው ጸጋውን ይውላል። ባሪያው ይህ አላህ የዋለልኝ ነገር ጸጋ ነው ብሎ አውቆ ያላመሰገነ እንደውም ከጸጋነቱ ማለት ነው ወደ ቅጣት ይቀይረዋል አሉ። ይሄ የቁርአን ያስተምሮ ነው። አህሉ ሰባ የየመን ሰዎችም ማለት ነው ሱረቱ ሰባ አላህ ማለት ነው ሳይቸግሩ ምንም ሳይቸገሩ እንዲበሉ አድርጓቸው ነበረ። ግን አሻፈረኝ ሲሉ የአላህን ኒዕማ ወደ ምን እንደቀየረው ቁርአን አስተምሮናል። በኒ እስራኤል አላህ መንና ሰልመ ነበር አይደለ እንደሚያበላቸው። ግን የጥጋባቸው ብዛት ምን አሉ? يا موسى إنا لن نصبر على طعام واحد فادع لنا يخرج لنا مما تنبت الأرض من بقلها وقثائها وفومها وعدسها وبصلها قال أتستبدلون الذي هو أدنى بالذي هو خير قال اهبطوا مصرا فإن لكم ما سألتم وضربت عليهم الذلة والمسكنة وباءوا بغضب من الله. سبحان الله. በኒ እስራኤል ምን አሉት ሙሳን? إنا لا نصبر على طعام واحد፣ ቀሌት ምን በላው በአንድ ሆነ ምግብ ላይ ማለት ነው ሰልችቶናል፣ ትዕግስት የለንም አሉት። ስለዚህ አላህን ለምንለን በራሳችን እጅ ማለት ነው ኮትኩተን እንድንበላ ምስሩን፣ ሽንኩርቱን፣ ሌላውን እነዚህ መሰሎችን አለ። ያንንማ ከፈለጋችሁ اهبطوا مصرا فإن لكم ما سألتم፣ ሄዱ ወደ መስር አላቸው፣ የጠየቃችሁ ትዛለላችሁ። ከሄዱ በኋላስ اهبطوا مصرا فإن لكم ما سألتم وضربت عليهم الذلة والمسكنة። እዛ ከሄዱ በኋላ ያጋጠማቸው እዚህ የነበረው ማለት ነው ጉዳይ አይደለም፣ ከፊርዓውን ጋር የተገጣጠሙት። أصابتهم الذلة የበታች አላህ አደረጋቸው። ከዛ በኋላ ማለት ነው ሲመለሱም وباءوا بغضب من الله ከአላህ በሆነ ቁጣ ነው ወደ ሀገራቸውም የተመለሱት። لما كفروا بنعم الله جل وعلا የአላህን ጸጋ ጸጋ መሆኑን ሳያውቁ ቀርቶ በከፈሩ ሰዓት ውርደትን የእሱን ቁጣን እነዚህን ነበር አላህ ማለት ያከናነባቸው። ስለዚህ ሐሰን አልበስሪ ረሕመቱላሂ ዐለይህ ያሉት ጉዳያኒ ማለት ነው አባባል የቁርአን ማለት ነው አባባል ይደግፋቸዋል። إن الله ليتنعم بنعمة ما شاء فإذا لم يشكر عليها قلبها عذابا። አላህ ያሻውን ማለት ነው ያክል ጸጋውን በባሪያው ላይ ይውላል። ባሪያው ይህ ማለት ነው ጸጋ ነው ብሎ በጸጋነት አውቆ ያላመሰገነ እንዳውም ከጸጋነት ወደ ቅጣት ይቀይረዋል አሉ አላህ። ዑመር ብን ዓብድልዓዚዝም ረሕመቱላሂ ዐለይህ ምን ይላሉ? قيدوا نعم الله بشكر الله። የአላህን ስብሓነ ወተዓላ ጸጋ አላህ በእናንተ ላይ ያዋለውን ጸጋ ማለት ነው አላህን በማመስገን ከእናንተ እጅ እንዲያወጣ አላህ መልሶ ከእናንተ እንዲያወስደው በሹክር ሰሩት ይላሉ። አላህን በማመስገን አላህ ለእኛ ያለው ጸጋ ወንድሞቼ፣ አላህ እንዳለ وإن تعدوا نعمة الله لا تحصوها إن الإنسان لظلوم كفار። ስለዚህ ብዙ ነገር ነው የተሰጠ ነው። አንበሳጭ። አንዱ ነገር ያልተሳካለን እንደሆን ከዛ የበለጠውን አላህ አሳክቶልናል። ዛሬ ቤት አጥተው ማለት ነው ሀገራችን ላይ ሜዳ ላይ እየተንከራተቱ ያሉ ወገኖቻችን ብዙ አሉ አይደለ እንዴ? የለውም እንዴ? እኛ የምንተኛበትን ፍራሽ የምንኖርበትን ቤት ይኸው ማሻአላህ ተባረከላህ። ኢማም ሙስሊም ከዓብደላህ ብን ዐምር ብን ዓስ ረዲየላሁ ዐንሁ ወላሂ ደስ የምትል ማለት ነው ሐዲስ ነች። ምን አላቸው? عن عبد الله بن عمرو بن عاص رضي الله عنه أن رجلا سأله فقال ألسنا من فقراء قريش። ዓብዱላህ ብን ዐምር ብን ዓስ ረዲየላሁ ዐንሁ እንደምታውቁት የነቢዩ ሰለላሁ ዐለይሂ ወሰለም ትልቅ አንጋፋ ናቸው። በተለይ አህሉ መስር ለሳቸው ያላቸው ውዴ የግብጽ ሰዎች ለአብደላህ ብን ዐምር ብን ዓስ ያላቸው ማለት ነው ቦታ ትልቅ ነው። ግብጽ አላህ የወሰዳችሁ እንደሆን የአብደላህ ብን ዐምር ብን ዓስ፣ አብደላህ ብን ዐምር ብን ዓስ መስጂድ በጣም ትልቅ ነው። በጣም ትልቅ መስጂድ ነው። አይደለም ሙስሊሞች እስከ ዛሬ ማለት ነው ከእስልምና ውጪ መሲህያን የሚከተሉ እምነቶች ስለ አብደላህ ብን ዐምር ብን ዓስ ረዲየላሁ ዐንሁ ታሪክ ስታነሱ በጣም ያስመሰግኗቸዋል። ለምን? በዛ ሰዓት ለነሱ የሰሩላቸው ነገር ማለት ነው ትልቅ ስለሆነ እስልምና ሁሌም አልሐምዱሊላህ። እና ሰውየው ምን አላቸው? አለስና ሚን ፉቀራኢ ቁረይሽ፣ እኛ ከመካ ወደዚህ የተሰደድነው ሙሓጅሮች ድሃዎች አይደለን ወይ ብሎ ጠየቃቸው። ፈቃለ ለሁ ዓብዱላህ ብን ዐምር ብን ዓስ ለጠያቂው ምን አሉት? ቃለ አለከ ኢምራአቱን ተእዊ ኢለይሃ፣ ሚስት አለ አሉት። ሚስት አለ አሉት። አላህ ሚስት ያሌላችሁ ይስጣችሁ። ሚስት አለ ወይ አሉት። አዎ አለኝ። ከቤት አለች? አዎ አለኝ አሉት። ቃለ አለከ መስከኑን ተስኩኑ፣ ቤት አለክ፣ የምትኖርበት ቤት አለክ አሉት። ቃለ ነዓም። ቃለ ፈኢነከ ሚነል አግኒያ። እንግዲያውስ ማለት ነው እነዚህ ሁለቱን ነገር አላህ ስብሓነሁ ወተዓላ ከሰጠ፣ ሚስት ኖሮህ ማለት ነው ሐራም ማትሄድ ከሆነ፣ ቤት ኖሮህ ማለት ነው ውጭ ማታድር ከሆነ አላህ ከሀብታሞች አድርጓል፣ አንተ ሀብታም ነህ አሉት። ቃለ ፈኢነ ቃለ ሊ ኻዲሙን፣ አረ የምን ሚስት ብቻ፣ አረ የምን ቤት ብቻ፣ ኻዲምም እኮ የቤት አገልጋይም አለኝ አሉት። ቃለ ፈኢነከ ሚነል ሙሉክ፣ እንደዛማ ከሆን አንተ ከነገስታት ሆነ ምን ቀረህ አሉት። ስለዚህ አላህ የሰጠን ኒዕማ ማለት ነው ተቆጥሮ አያልቅም። ችግራችን እኛ ምን እንደሆነ ታውቃላችሁ? ብዙ ጊዜ ከኛ በላይ ያለን ሰው ነው የምንመለከተው፣ ከኛ በታች ያለውን አንመለከትም። ከሁሌም የበላያችንን የምንመለከት ከሆነና የበታቻችንን የምንረሳ ከሆነ አላህ የሰጠንን ጸጋ ጸጋ መሆኑን ሳናውቅ ቀርተን ምስጋና የሚባለውን እንረሳለን። ለዛ ነው ነቢ ዓለይሂ ሰላቱ ወሰላም ኢማም ሙስሊም ከአቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ انظروا إلى من هو أسفل منكم فإنه أجدر ألا تزدروا نعمة الله عليكم። ከእናንተ በታች ያሉትን ሁሌ ማለት ነው ተመልከቱ። ያ አላህ ማለት ነው ኒዕማ አውቃችሁ ለማመስገን እሱ ነው መንገዱ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ እኽዋኔ አላህ ለእኛ የሰጠን ማለት ነው ጸጋ ተቆጥሮ አያልቅም። አላህ ማለት ነው የዋላላቸውን ጸጋ አውቀው በጸጋነቱ ከሚያመሰግኑ ሰዎች አላህ ስብሓነሁ ወተዓላ አድርገን። አላህ ማለት ነው የታመሙትን አላህ ይፈውሳቸው። በዚህ ሰዓት ሱብሓነላህ ወላሂ ቆም ያኒ መተንፈስ ያልቻሉ፣ መቆም ያልቻሉ አይደለም ማለት ነው ተኝተው እንኳን ማለት ነው ወደ አንድ ጎንም ከአንድ ጎናቸው ወደ አንድ ጎናቸው ማለት ነው መቀየር ያልቻሉ ብዙ አሉ። አላህ ማለት ነው ከነሱ አላደረገንም። አልሐምዱሊላህ። አላህ እነሱንም ዓፊያ ይስጣቸው። የሞቱትን አላህ ይታረቃቸው። ሰላም ያጡትን ሁሉ አላህ ሰላም ይስጣቸው። አላህ ስብሓነሁ ወተዓላ ልጅ ያጡትን አላህ ልጅ ይስጣቸው። ልጅ የተሰጡትን አላህ ማለት ነው በረካ ያላቸው ልጆች አላህ ያድርግላቸው። ልጆች ያላችሁ ሰዎች ማለት ነው ማብላት መጠጣት ብቻ ሳይሆን መለመን ያለባችሁ ለነሱ ማለት ነው ኸይር ያለውን ነገር ነው። ያጡ ደግሞ ብዙ አሉ አይደለ እንዴ? ያጡ ብዙ አሉ። ሱብሓነላህ። ሰጥቶ የሚበሳያኔ ማለት ነው ድንጋይ ራስ እያለ የሚኖርም ብዙ አለ። አንተ ድንጋይ ራስ የምትለውን ደግሞ ያጣ ብዙ አለ። ቁል አልሐምዱሊላህ። ድንጋይ ራስ ከማለት በፊት አላህ ሆይ ልጄን አግራልኝ፣ አላህ እንዲህ ብለህ ዱዓ አድርግለት። ድንጋይ ራስ ካልኮማ ድንጋይ ራስ ሆኖ ነው የሚቀረው። ያንተ ድንጋይ ራስ የምትለው ያጡት ብዙ አሉ። ሱብሓነላህ። ለዛ ነው አላህ ወየጅዐሉ መን የሻኡ አቂማ፣ ያሻውም ማለት ነው ማን አድርገን እንተዋለን ይላል። ስንቱ አሉ ከወንድ ከሴት ልጅ የለንም ብለው የሚያለቅሱ አይደለ እንዴ? አልሐምዱሊላህ። ስለዚህ አላህም የአላህ ኒዕማ ማለት ነው አንድ ሁለት ተብሎ የሚቆጠር የሚዘለቅ አይደለም። በእያንዳንዱ ኒዕማ ላይ የምናመሰግነው ሰዎች አላህ ያድርገን። هذا وبالله التوفيق، صلى الله على نبينا محمد وعلى آله وصحبه أجمعين። ጥያቄ ካላችሁ ወላ ጥያቄ የላችሁ?